ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ እንደተለመደው ጠቃሚ የሆነ የህግ ምክርና ትንታኔ ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩና ይህን ጠቃሚ የሆነ የህግ ምክር እንድትሰሙት እጋብዛችኋለሁ። የጦር መሳሪያ ጭኖ የተገኘ ተሽከርካሪ የሚወረስበት የህግ አግባብ ምንድን ነው? እንደዚሁም ደግሞ ምንም እንኳ የጦር መሳሪያ ቢገኝበትም የማይወረስ አይነት ተሽከርካሪ አለ። ምን አይነት ተሽከርካሪ ነው የሚለውን እንደዚሁ ምነግራችሁ ነው የሚሆነው። ይሄ ጠቃሚ የሆነ የህግ ምክርና ትንታኔ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ በጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177/2012 አንቀጽ 21 ንዑስ አንቀጽ 15 መሰረት ጉዳት አድራሽ ዕቃዎችን ወደ አገር ያስገባ፣ ያመረተ፣ ያዘዋወረ፣ ያከማቸና በመሸጥ ተግባር ላይ የተሳተፈ ሰው ለህገወጥ ድርጊቱ መፈጸሚያ የተጠቀመው የጫነበት ተሽከርካሪ ወይም እንስሳ ከሆነ ይህ እንስሳ ወይም ተሽከርካሪ ውርስ ሆኖ ለመንግስት ገቢ እንደሚደረግ በዚህ አዋጅ አንቀጽ 21 ንዑስ አንቀጽ 15 ስር ተደንግጎ እናገኘዋለን። ነገር ግን ይህ አሁን የነገርኳችሁ እንግዲህ ለዚሁ ተግባር ተብሎ የተዘጋጀ ተሽከርካሪ የጭነት ተሽከርካሪ ከሆነ፣ እንስሳ ከሆነ ለመንግስት ገቢ ሆኖ ይህ እንስሳ ወይ ተሽከርካሪ ይወረሳል። ተሽከርካሪ ስንል እንግዲህ የተለያዩ ጭነት መኪናዎች የፌሳር፣ አይሱዙ፣ ተሳቢ፣ ሌሎችም አይነት የደረቅና የፈሳሽ የጭነት መኪናዎች ሊሆኑ ይችላሉ። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ነገር ግን የአዋጁ በዚህ መልኩ ቢደነግግም የማይወረስ አይነት ተሽከርካሪ አለ። የማይወረስ ምንድን ነው የሚለውን እነግራችኋለሁ። በዚሁ አዋጅ አንቀጽ 21 ንዑስ አንቀጽ 16 ስር ወንጀሉ የተፈጸመው ሕዝብ በተሳፈረበት የሕዝብ ማመላለሻ ተሽከርካሪ ላይ ከሆነ አይወረስም። ይህ የማይወረሰው ደግሞ አንደኛ የተሽከርካሪው ባለቤት ስለ ድርጊቱ የማያውቅ መሆኑ ከተረጋገጠ፣ ስለመጫኑ ይሄ ጦር መሳሪያ ስለመጫኑ የተሽከርካሪው ባለቤት የማያውቅ ከሆነና በሹፌር ሲነዳ ይህንን የህዝብ ማመላለሻ ተሽከርካሪ በሹፌር ከሆነ የሚያሽከረክረው እና ተጭኖበት ከተገኘ የተሽከርካሪው ባለቤትም ቢሆን ሹፌሩ የህዝብ ማመላለሻ ከሆነ ስለ ድርጊቱ ሊያውቅ ስለማይችል አይወረስም። አንድ ይሄ ነው። ሁለተኛ የተሽከርካሪው ባለቤት ስለመጫኑ የጦር መሳሪያ አውቆ ነገር ግን አስፈላጊውን እርምጃ ስለመውሰዱ ማረጋገጥ ካልተቻለ ወይም በተሽከርካሪው ላይ ባዕድ አካል ሰርቶ ከሆነ ደብቆ ካልተገኘ የህዝብ ማመላለሻ ተሽከርካሪው አይወረስም። ባዕድ አካል ሰርቶ ለምሳሌ ከታች ወይ ስፖንዳው ስር ወይ ሌላ ቦታ ላይ ባዕድ አካል ለመደበቂያ ለጦር መሳሪያ መደበቂያ ብሎ በተሽከርካሪው ላይ የተበየደ ነገር ካለ ይሄ ከተረጋገጠ አውቋል አላወቀም ወደሚለው calculation አይገባም ህጉ። ቀጥታ ውርስ ነው የሚደረገው። ምክንያቱም ማንኛውም የተሽከርካሪ ባለቤት በተሽከርካሪው ላይ የሚደረግን ማንኛውንም የአካል ለውጥ የሚበየድ ነገር ያውቃል ተብሎ ስለሚገመት ወይም ማወቅ አለበት ተብሎ ስለሚጠበቅ ባዕድ አካል ከተሰራ፣ ከተበየደ መደበቂያ ነገር ከተሰራ ቀጥታ ይወረሳል። እንደዚሁም ደግሞ አውቆ የማወቁ ከተረጋገጠና አስፈላጊውን እርምጃ አልወሰደም ከተባለም ይወረሳል። ነገር ግን እነዚህ ካልሆኑ የህዝብ ማመላለሻ አይወረስም። ከዚህ ድንጋጌ እንግዲህ የምንረዳው ምንድነው? የጦር መሳሪያ ጭኖ የሚገኝ ተሽከርካሪ በአዋጁ አንቀጽ 21 ንዑስ አንቀጽ 16 መሰረት ህጉ ለተሽከርካሪ ባለቤቶች ጥበቃ ያደረገ መሆኑን የሚያሳይ ሲሆን የጦር መሳሪያ ጭኖ የተገኘው ተሽከርካሪ የህዝብ ማመላለሻ በሚሆንበት ጊዜ ተሽከርካሪው በርካታ ተሳፋሪዎች የሚወጡበትና የሚወርዱበት በመሆኑ በተሽከርካሪው ውስጥ ባዕድ አካል ወይም ሻግ ህገወጥ የጦር መሳሪያ ጭኖ ካልተገኘ በስተቀርና የጦር መሳሪያ በተሽከርካሪው ላይ ስለመጫኑ በጉምሩክ ኮሚሽን በኩል የባለቤቱ እውቅና መኖሩ ካልተረጋገጠ ተሽከርካሪው የማይወረስ መሆኑን ይደነግጋል ማለት ነው ይህ አዋጅ። ስለሆነም እንግዲህ ህጉ የህዝብ ማመላለሻ ተሽከርካሪ ባለቤትነት የንብረት መብት ጥበቃ ማድረጉን የሚያሳይ ነው ማለት ነው። ስለሆነም እንግዲህ የዚህ ተሽከርካሪ ባለቤት በማያውቀው ሁኔታ ተሽከርካሪው በህገወጥ ተግባር እንዳይሰማራ የዕለት ተዕለት ክትትልና ፍተሻ ማድረግ ይገባል ማለት ነው። በሌላ መልኩ የተሽከርካሪ አከራዮች በኪራይ ከሚገኘው ገንዘብ ባሻገር ያለውን ድርጊት አሻግረው መመልከት እንደዚሁ ይገባቸዋል። ለህገ ተግባር ሊውሉ የሚችሉበት መንገድ ሰፊ መሆኑን ከወዲሁ ተረድተው እንግዲህ ከተከራይ ጋር የሚደረገውን ውል ጠበቅ ማድረግና የዕለት ተዕለት ክትትል ማድረግ ይገባችኋል ማለት ነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ምክንያቱም ተሽከርካሪውን አከራይታችሁ እናንተ ምንም በማታውቁበት ምክንያት ለመሳሪያ ማዘዋወሪያ መጫኛ ሰዎች ተጠቅመውበት ምናልባት ለ50 ሺህ ብር፣ ለ60 ሺህ ብር ወይ ለ100 ሺህ ብር ለሚሆን የጦር መሳሪያ እናንተ ግን ሚሊዮን ንብረት ያወጣችሁበት ተሽከርካሪ በዚሁ ምክንያት ሊወረስ ስለሚችል ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ከዚህ ከህዝብ ማመላለሻ ውጪ ያሉ የጭነት መኪኖችና ሌሎች ለጭነት አገልግሎት የሚውሉ ግን በዚህ የህግ ጥበቃ ስር አይጠቃለሉም ማለት ነው። ምንም እንኳን እናንተ ባታውቁም የጭነት መኪናችሁ በሹፌር እጅ አለ ወይም ደግሞ አከራይታችሁት ሊሆን ይችላል። ብቻ ከእናንተ ቁጥጥር ውጭ ያለ በእናንተም እጅ ቢሆን የጦር መሳሪያ ጭኖ ከተገኘ ውርስ ሊደረግ እንደሚችልና በመንግስት ሊወሰድ እንደሚችል ይህንን የማወቅና ግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። ምክንያቱም ቀጥታ የጦር መሳሪያ ጭኖ የተገኘ ተሽከርካሪ ከጉምሩክና ከሌሎች ህጎች ጋር ሳይሆን የሚያገናኘው በጦር መሳሪያ አስተዳደርና አዋጅ ቁጥር 1177/2012 መሰረት የሚታይ ማለት ነው። ይህ እንግዲህ ይህን አዋጅ መንግስት ሲያወጣ የጦር መሳሪያ አያያዝና ዝውውርን የሚቆጣጠር ጠበቅ ያለ አዋጅ ያስፈልገኛል በሚል ነው 2012 ላይ ይህንን አዋጅ ያወጣው። ይህ አዋጅ እንግዲህ በኢትዮጵያ የጦር መሳሪያ መታጠቅ የሚፈቀድበትን ሁኔታ፣ የጦር መሳሪያ አያያዝና ዝውውርን የሚደነግግ አዋጅ ነው። ይህ አዋጅ እንግዲህ የጦር መሳሪያ አስተዳደርን የመቆጣጠር ስልጣን ለኢትዮጵያ ፌዴራል ፖሊስ ኮሚሽን ወይም ውክልና ለሚሰጣቸው የክልል የፖሊስ ኮሚሽኖች ይሰጣል። የመቆጣጠር ኃላፊነት የሚጣልበት ተቋም እንግዲህ በእነዚህ በስሩ ብሔራዊ የጦር መሳሪያ ቁጥጥር የስራ ክፍል የሚባል አደራጅቶ አዋጁን የማስፈጸም ግዴታ እንዳለበት በዚህ አዋጅ ተደንግጎ እናገኛለን ማለት ነው። ስለዚህ ንብረታችሁን በከፍተኛ ሁኔታ መጠበቅ፣ መቆጣጠር ያስፈልጋል። በተለይ በየጊዜው የህዝብ ተሽከርካሪ በሹፌር የምታሰሩ ወይ ሌሎች የምታከራዩ ሰዎች በተወሰነ interval መኪናው ላይ ሻግ ወይም የተለየ መደበቂያ ያልተሰራ መሆኑንና ይህንን ማረጋገጥ ያስፈልጋል። ሌላው እናንተ ማወቃችሁ ካልተረጋገጠ በስተቀር ውርስ ስለማይሆን፣ ነገር ግን ሻግ ከተሰራ ቀጥታ እናንተ አወቃችሁም አላወቃችሁም መደበቂያ ከተሰራለት መኪናው ሊወረስባችሁ ስለሚችል ማለት ነው። እንግዲህ ይሄ ደግሞ ከሰሞኑ ከእናንተ ከማደርሰው የህግ ምክርና ትንታኔ ሌላ ለየት ያለና የብዙ ሰው ጥያቄ በመሆኑ፣ ምክንያቱም በፍርድ ቤት ከመንግስት ጋር ብዙ ክርክሮች የመኪና ባለቤቶች ያደርጋሉ። አንዱ አላግባብ መኪኖቻችን ተወረሱ፣ ተሽከርካሪ ተወረሰ በሚል ነው ክርክር የሚደረገው። ይጠቅማችኋል ብዬ አስባለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ።